እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በበርካታ ከተሞች የተቀሰቀሰው የአመፅ ፍም አሁንም ከሰም የሚባልበት ሁኔታ ላይ አልደረሰም። የጎንደር ከተማ ይሄ ዜና እስከተጠናቀረበት ጊዜ ድረስ ህዝቡ ከቤት ባለመውጣት ተቃውሞውን እየገለጠባት ነው። የደብረ ማርቆስ ከተማም ወደ ነባር የውሎ መልኩ አልተመለሰችም። የንግድ ቤቶችና የትራንስፖርት አገልግሎት ሰጪዎች በአብዛኛው ስራቸውን አቁመዋል። የኢትዮጵያ መንግስት በበኩሉ አመፅና ተቃውሞ ወደ አዲስ አበባ እንዳይዛመት በስጋት ውስጥ ስለመሆኑ መረጃዎች ወጥተዋል። ጉዳዩን ለማዳፈንና ለማቀዝቀዝ የሚውሉ መጠነ ሰፊ እንቅስቃሴዎችን መንግስት እንዳቀደ የተሰማ ሲሆን ተከታታይ ስብሰባዎችና በአንዳንድ ቦታዎች ደግሞ መንግስትን የሚደግፉ ሰልፎች ይጠበቃሉ። በእነዚህ ጉዳዮች ላይ የወጡ መረጃዎችን በጥቂቱ እናካፍላችሁ። ሪፖርተር በዛሬ እትሙ ተቃውሞ ስለመቀጠሉ ባተተበት ዜና በጎንደር ከተማ የተጀመረው ከቤት ያለመውጣት፣ የንግድ ቤቶችን አለመክፈትና ምንም አይነት እንቅስቃሴዎችን አለማድረግ ተቃውሞ እስከ ነሐሴ 12 ሐሙስ ዕለት እንደሚቀጥል የሚጠበቅ ነው። ነዋሪዎች ወደዚህ ተቃውሞ የገቡት መንግስት በሰላማዊ ሰልፈኞች ላይ የኃይል እርምጃ በመውሰድ ዜጎችን እየገደለና እያሰረ በመሆኑ እንደሆነ ሪፖርተር ምንጮቼ ነግረውኛል ብለዋል። በዚህም የተነሳ ጎንደር አውሮፕላን ጣቢያ የደረሱ ጎብኚዎች ከጣቢያው ወደ ከተማዋ ለመሄድ ችግር ውስጥ እንደገቡ ተዘግቧል። በአድማው ምክንያት ዝቅተኛ ገቢ ያላቸው ነዋሪዎች ሕይወት እንዳይጎዳ እርስ በርስ የመረዳዳት ተግባሮችን ለማከናወን እየሞከሩ ቢሆንም ይህን የሚያደርጉ ነዋሪዎችን ታጣቂዎች እንደ ወንጀል እየቆጠሩ ተግባሩን ለማስቆም ጣልቃ እየገቡባቸው እንደሆነ ለጋዜጣው ተናግረዋል። በተመሳሳይ በደብረ ማርቆስም የንግድ እንቅስቃሴዎችና የትራንስፖርት አገልግሎቶች ለተወሰኑ ቀናት ቆመው እንደነበረ ተረጋግጧል። የዞኑ ባለስልጣናት ጠርተውት የነበረው ስብሰባም የታሰሩ ልጆቻችንን ፍቱ በሚሉ እንዲሁም ደግሞ ቀደም ብለው የቀረቡ የተቃውሞ ጥያቄዎችን ድጋሚ ባሰሙ ምላሾች ታጅቦ እንደነበረ መረጃዎች ይናገራሉ። በአማራ ክልል የኦሮሞ ማህበረሰብ አስተዳደር ዞን በተለይም በባቲ፣ ከሚሴና ሰንበቴ አካባቢዎችም የተቃውሞ ሰልፎች እንደነበሩ የተነገረ ሲሆን በጸጥታ ኃይሎች ከነበረው ሰልፈኛ ቁጥር አንጻር በጊዜ እንደተበተነ ተነግሯል። የኢትዮጵያ መንግስት ተቃውሞው ወደ አዲስ አበባና ወደ ሌሎች ከተሞች እንዳይስፋፋ በስጋት ስለመወጠሩ የዘገበው ደግሞ ዋዜማ ራዲዮ ነው። ዋዜማ ያነጋገራቸውን የመንግስት ተቀጣሪዎች ጠቅሶ እንደጻፈው በወቅታዊ ጉዳዮች ላይ ውይይት ይደረጋል። ከዚህ በፊት ሰሚ አጥተው የነበሩ የሰራተኛው ሮሮዎችና ጉዳዮችም አዲስ ንግግር ይጀመርባቸዋል ተብሎ ይጠበቃል። ገዢውን ፓርቲ የሚደግፉ ስብሰባዎችና እንዳመችነቱ ሰልፎችም ይደረጋሉ። የጠባብነትና የትምክህት አደጋዎችን መከላከል በሚል በወጣ እቅድ መሰረት አናሳ ክልሎችና የገዢውን ፓርቲ መዋቅር በመጠቀም በሀገሪቱ የተቀሰቀሰውን ተቃውሞ አነስተኛ መሆኑን ለማሳየት መታቀዱንም ከመንግስት ቅርብ የሆኑ ምንጮች እንደሰማ ራዲዮ ዘግቧል። ኢህአዴግ መገናኛ ብዙሃን በተገቢው ስራቸውን አልሰሩም ሲል የወቀሰ ሲሆን በአስቸኳይ ሰፊ የፕሮፓጋንዳ ስራ ለማካሄድ በምክትል ጠቅላይ ሚኒስትር ደረጃ የሚመራ ቡድን እንዳቋቋመም ተሰምቷል። ተጨማሪ እርምጃዎችም በመንግስት ደህንነትና ፕሮፓጋንዳ መስሪያ ቤት አስተባባሪነት እንደሚወሰዱ ይጠበቃል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አልሸባብን የሚመለከት አዲስ ሪፖርት ይፋ አድርጓል። 53 ገጾች ባሉት ሪፖርት ላይ ድርጅቱ አልሸባብ ከሶማሌ ችግርነት ገዝፎ የምስራቅ አፍሪካ ችግር ስለመሆኑ ተንትኗል። አልሸባብ በአሁኑ ሰዓት ከ6 ባላነሱ የምስራቅ አፍሪካ ሀገራት ውስጥ እየተንቀሳቀሰ ስለመሆኑ የተጠቀሰ ሲሆን ኢትዮጵያም የአልሸባብ ጥቃት አንደኛ ኢላማ ስለመሆኗ በሪፖርቱ ላይ ተገልጿል። በኢትዮጵያ ውስጥ አደጋ ሊጥል ይችላል ተብሎ የተጠቀሰው የአልሸባብ ክንፍ ጃይሽ አልአስራ የተባለው ነው። እንደ ኢጋድ ሪፖርት ይህ ኃይል የሶማሌ ኬንያን ድንበር እያለፈ ጥቃት ሲያደርስ የባጀ ኃይል ነው። ሪፖርቱ በየሀገራቱ ላይ የተወጠኑና የደረሱ የአልሸባብ ጥቃቶችን ያነሳ ሲሆን ለወደፊቱ የሚደርሱ ጥቃቶችን እንዴት መቀነስ እንደሚቻል የሚጠቁም የጥንቃቄ ዝርዝርም በውስጡ ይዟል። ሪፖርቱ በተለቀቀበት ወቅት ንግግር ያደረጉት የኢጋድ የደህንነት ሴክተር ኃላፊ ኮማንደር አበበ ሙሉነህ በኢጋድ አባላት ሀገራት መካከል ቁርኝትና ትብብርን የሚፈጥሩ ሀገራቱን የሚያቅፉ የደህንነት አደጋ ኢኒሼቲቮች በአስቸኳይ መቋቋም እንዳለባቸው መናገራቸውም ተዘግቧል።
ይህ በእንዲህ እንዳለ ግን የአልሸባብን ጉዳይ የኢትዮጵያ መንግስት ከገጠመው የአመፅ አደጋ አንጻር የምዕራባውያንን ድጋፍ ለማግኘት እንዳይጠቀምበት ተሰግቷል። መንግስት በተወሰኑ የኢትዮጵያ ከተሞች የቦምብ ፍንዳታ እንዲኖር አድርጎ ነገሩ የተፈጸመው በአልሸባብ ነው በማለት ጥያቄ ምልክት ያጠላበትን የምዕራቡ ዓለምን ድጋፍ ዳግም ማሸነፊያ ብልሃት ያደርገዋል የሚሉ ወገኖች ብቅ ብለዋል። የኢትዮጵያ ሳተላይት ቴሌቪዥን ከአንድ የውስጥ ጠቋሚ ጋር ያደረገው ቆይታ ትናንት ይፋ ሆኗል። ጠቋሚው መንግስት በአልሸባብ ስም በተወሰኑ ከተሞች ላይ ጥቃት ለማድረስ ማቀዱንና የከተሞችን ስምም እንዲህ ገልጿል።
የዓለም አቀፍን attention ለማግኘት የሆነ ነገር መፍጠር አለብን ብሎ ጠይቆ አንድ አዳማ፣ በድሬዳዋ፣ በጎንደር፣ በባህር ዳር እና በሻሸመኔ እንዲሁም በአንዳንድ ዩኒቨርሲቲ ላይ ጥቃት እንፈጽማለን። ይህንን ጥቃት ደግሞ የሚፈጽሙት ሶማሊኛ ተናጋሪዎቹን ከኦጋዴን እናመጣውና አልሸባብ ነው የሰራው ብለን ሪፖርት ለማድረግ እንዲቻል ጠርቶ የሆነ ሁሉንም አይደለም እንግዲህ ያማከረው የሰባ የሆነ የተወሰነው ሰው ነው የወሰዱ።
የኢትዮጵያን የኦሎምፒክ ተጋድሎ እንደቀጠለ ነው። ማክሰኞ ሌሊት በተደረገው የ1500 ሜትር የመጨረሻ ውድድር ገንዘቤ ዲባባ ሁለተኛ በመውጣት የብር ሜዳሊያ አሸናፊ ሆናለች። ፌዝ ኪፕዮጎ ከኬንያ አንደኛ ሆና ወርቁን ወስዳለች። ገንዘቤ ይህንን ውድድር በአንደኛ ደረጃ እንደምታሸንፍ ቢገመትም ባልታሰበ ሰዓት ወርቅ ለኬንያ ሆኗል። በ5000 ሜትር ማጣሪያ ደግሞ ሙክታር ኢድሪስ፣ ደጀን ገብረ መስቀል እንዲሁም ሀጎስ ገብረ ሕይወት ለመጨረሻ ውድድር አልፈዋል። እሁድ ዕለት በሚደረገው የመጨረሻ ውድድር ሞፋራን በልጠው ወርቁን ለኢትዮጵያ ለማምጣት ሶስቱም ይፋለማሉ። መልካም ዕድል። በዚሁ አጋጣሚ በ5000ና በ10,000 ሜትሮች ቀደምት ባለውለታችን ስለሆነ አንድ አትሌት ብናወራ መልካም ነው። ምሩጽ ይፍጠር የነ ኃይሌ ገብረስላሴ የሞራል ምሳሌ የነበረ ብርቱ አትሌት በእኛ አቆጣጠር በ1973 በፈረንጆቹ 1980 ዓ.ም በአንድ ኦሎምፒክ በ10,000ም ሆነ በ5000 ሜትሮች ውድድር ወርቅ በማምጣት ሞስኮ ላይ ታሪክ የሰራ ጀግና ነው። ምሩጽ በዚህ ድሉ ከዓለም ሰባተኛው አትሌት ሆኗል። የሞሐመድ ከድርና ቶሎሳ ቆቱ የቡድን ስራም ሁሌ የሚዘከር ነው። ማርሽ ቀያሪው ምሩጽ 10 ኪሎ ሜትሮችን በጥቂት ደቂቃዎች እፉት ያስደረገው የነበረው ሳምባው ታሞ ዛሬ በካናዳ በስቃይ ላይ ይገኛል። በሴንት ሚካኤል ሆስፒታል ውስጥ ተኝቶ የሚገኘው ምሩጽ ክፉኛ መያዙን የጠየቁት ወዳጆች ባሰራጨው ጽሑፍ መረዳት ችለናል። ለአንተ ሕክምና የሚሆን ሀገር ጀርመን ነውም ተብሏል ምሩጽ። ሆኖም ግን ይህን ለማድረግ ምሩጽና ቤተሰቦቹ አቅም አንሷቸዋል። ስለ ሀገር ውለታው፣ ስለተወልን ወርቃማ የድል ታሪክ ምሩጽን እንድንረዳው ይሁን እንላለን። ዓለም የሚመዝነን ጀግኖቻችን በየታሪክ አጋጣሚ በተውት ስም ልክ ነው። ምሩጽ ደግሞ በኦሎምፒክ አደባባይ በጣምራ ድል ያንቆጠቆጠን ጀግናችን ነውና ውለታው መቼም አይረሳም። በስተመጨረሻም አንድ ለመንገድ ሮቤል ኪሮስ ዛሬም አነጋጋሪነቱን አላቆመም። ከሰሞኑ ሀገሬ ገብቼ ደረጃውን የጠበቀ የመዋኛ ማዕከል የምሰራበት ገንዘብ አዋጡልኝ የሚል ዘመቻ ጀምሯል እየተባለ ነው። ከራሱ ከሮቤል ማረጋገጫ ባይሰጥበትም በሱ ስም በተሰራጨው ዘመቻ $1 ሚሊዮን ለማግኘት ነው የተያዘው እቅድ። እስካሁን ድረስ የተገኘው ገንዘብ ግን $45 ብቻ ነው። ከዚህ በተጨማሪም ሮቤል በአሜሪካው ተወዳጅ የጠዋት ትርኢት The Today Show ላይ ቀርቧል። የዝግጅቱ መሪዎች በሮቤል ዙሪያ ቅኔ ለበስ ቀልድ ሲያፈራርቁ የታየ ሲሆን ሮቤል ነገራቸውን ከቁም ነገር ቆጥሮ ስለ ራሱ ሊያብራራ ሲሞክር ታይቷል። የሮቤልና የጋዜጠኞቹን ቆይታ እየጋበዝኳችሁ በዚህ እሰናበታችኋለሁ። ቸር ይግጠማችሁ።
Habte, good to see you this morning. And might I say, you are a beautiful man. Beautiful man.
Thanks.
What did you...
You give normal guys like us some sort of hope, because you look even better than normal guys like us, but you're closer to normal guys like us.
Yeah.
Yeah. In the morning I will do training in gym. We are like I want big, like sexy voice. That's why I do everything.
Oh, you're like, he says he's like a sexy boy.
Absolutely.
Yeah.
But sir, how did you react when you saw online? We have this expression in America called dad bod. And by the way, it is a beautiful thing. I truly believe that women like Amanda a little more lived in.
Yeah.
You keep believing that.
How did you react when you saw that people were saying, you know, he's not as chiseled as Michael Phelps and others?
Yeah, it's Olympic. I'm happy because it's big games.
Yeah.
Yeah.
But I don't know, like I'm like happy, but I don't know. I didn't do anything.
You didn't look into the social
Yeah.
Yeah.
Yeah,
media.
And you know
forget the Twitter.
But you competed for Ethiopia, and good for that.
what?
You know, the fact that it's usually you see a lot of runners.
All those folks who are living in their mother's basement making those comments,
Yeah.
Yeah.
you're at the Olympics and they're not.
Yeah.
Yeah.
Absolutely.
So there you go.
Exactly. We're
And I want to
God bless
proud of you.
say, on behalf of all men, we will not be body shamed, and thank you for
We're proud of you, Abel. Picture.
you.
stepping up for us.
Especially the dads.
Great.
Absolutely.
Congratulations.
Yes.
You represented your country.
Good job competing.